ሰላም፣ እንዴት ናችሁ? የተወደዳችሁ የፍኖተ ኢትዮጵያ ቤተሰቦች በሙሉ እንዴት ናችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ቅዱስ ፓትርያርኩ ለሕክምና ከሀገር ውጭ እንደሚሄዱ ዛሬ በሰጡት መግለጫ አስታውቀዋል። ምዕመናንን በጸሎት እንዲያስቧቸው ጠይቀዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ከሀገር ውጭ መጓዝ ማሳሰባቸውን በማስመልከት ዛሬ ከብፁዓን አበው ሊቃነ ጳጳሳት ጋር በጽርሐ መንበረ ፓትርያርኩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቲቪ መግለጫ ሰጥተዋል። ቅዱስነታቸው በአስቸጋሪ የጤና ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሳሰባቸውን ገልጸዋል። በተቻለ መጠን የተለየ ችግር ካልገጠማቸው ከአንድ ወር ባላነሰ ጊዜ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ የገለጹት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት ስለ ሀገርና ስለ ወገን እየጸለዩ ኃላፊነታቸውን እየተወጡ እንዲቆዩቸው ጠይቀዋል። የአይን ሕክምና ጨምሮ ሙሉ ሕክምናቸውን አጠናቀው እስኪመለሱ አባቶቻችን እና ምዕመናን በጸሎት ያስቡኝ ያሉት ቅዱስነታቸው ብፁዓን አበው ሊቃነ ጳጳሳት የቤተ ክርስቲያን ክብር አስጠብቀው ስራቸውን በኃላፊነት እንዲያከናውኑ አደራ ብለዋል። ሐምሌ 1 ቀን 2014 ዓ.ም ለሕክምና ሊሄዱ እንደነበረ የተናገሩት ፓትርያርኩ ሁኔታዎች ባለመመቻቸታቸው እንደቆዩ ገልጸው አሁን ግን ነገሮች ስለተስተካከሉ ሕክምናቸውን አጠናቀው እስኪመለሱ ምዕመናንና ካህናት ተረጋግተው የሚጠበቅባቸውን ተግባር እያከናወኑ እንዲቆዩ መልእክታቸውን አስተላልፈዋል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። እግዚአብሔር ፈውስን ይልክላቸው ዘንድ ስለ ብፁዕ አባታችን ቤተክርስቲያን በጸሎት ትማልዳለች። ብፁዕ አቡነ አረጋዊ ዶክተር በድጋሚ በመታመማቸው በ22 ገብርኤል ሆስፒታል ክትትል እየተደረገላቸው እንደሚገኝ ገልጸዋል። ከውጭ ሀገር የሕክምና ክትትል በኋላ መሻሻል የታየ ቢሆንም ወደ አዲስ አበባ ከተመለሱ በኋላ በድጋሚ እንዳገረሸባቸው ለማወቅ ተችሏል። ብፁዕ አባታችንን ጤንነታቸው ተመልሶ ወደ መንበራቸው እንዲመለሱ ምንተ ንግበር መልካም ምኞቷን ትገልጻለች። እያገለገል መሞት ይብቃ። የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎች እና ባለንብረቶች ማህበር ፕሬዝዳንት ሄኖክ ተስፋዬ ለጀርመን ራዲዮ ጣቢያ ከተናገሩት በአዲስ አበባ እስካሁን ስድስት አሽከርካሪዎች ተሳፋሪ ነን ብለው ጥሪ ባደረጉ አካላት በአሰቃቂ ሁኔታ ተገለዋል። መንግስት በየዓመቱ ከ450 ሚሊዮን ብር በላይ ገንዘብ ገቢ የሚሰበስብበት ዘርፍ ነው። እስከ 45 ሺህ የሚደርሱ አሽከርካሪዎቻችን አቅፎ የያዘው ዘርፍ በትኩረት ሊመለከተው ይገባል። በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት ሲሰጡ ብዙዎች ጥቃት ተፈጽሞባቸዋል። ቴዲ ቡናማው፣ አቤል አማርከኝ፣ ሳላዲን ሀሰን፣ አቶ ሀብቴ የተባሉ በእድሜ የገፉ ሰው ይበልጣልና ተወልደ የተባሉ አሽከርካሪዎች እስካሁን ተሳፋሪ ነን ብለው በተሳፈሩ ሰዎች ተገለዋል። አሽከርካሪዎችን አቅፈው ከሚሰሩ የትራንስፖርት ኩባንያዎች መካከል ኢትዮጵያዊ ያልሆኑ ሰዎችንም አቅፈው የሚሰሩ አሉ። ኢትዮጵያዊነት ዜግነት የሌላቸው ይህን ወንጀል እየፈጸሙ ነው የሚልም ነገር አለ። በርካቶች አንገታቸውን ገመድ ሲታነቁ፣ በርካቶቹ በስለት ሲወጉ እንዲህ አይነት ምልክት ሊሰጡ የሚችል መረጃዎች ይደርሱናል። ይህን እኛ ሳይሆን የመንግስት ደህንነት ሊያስጠብቅ መርምሮና ፈትሾ ምላሽ እንዲሰጥ እንፈልጋለን። የኤሌክትሪክ ትራንስፖርት አገልግሎት ሰጪዎች ላይ ከዚህ ቀደም በሌሊት ይፈጸም የነበረው ዝርፊያ፣ ጥቃት፣ ግድያ አሁን በቀን ሳላዲን ሀሰን ተገድሎ የተዘረፈው ቀን 10 ሰዓት ላይ ነው እየተፈጸመ መሆኑ እጅግ እንዳሳሰባቸው ለስራቸው ከፍተኛ የደህንነት ስጋት መደቀኑን እየገለጹ ይገኛሉ። እናመሰግናለን።